ሰው እንደሆንክ ለማወቅ አንተ የግዴታ መንገር የለብህም ለእኔ አይደል?
ኢየሱስ ክርስቶስ አምላክ መሆኑን በስራ አሳይቷል ልትለኝ ነው አይደለ? ደስ እንሂድ፣ ወደዛ ንግባ።
በስራውም አሳይቷል። አምላክ እንደሆነ ለማወቅ ደግሞ ግዴታ እኔ አምላክ ነኝ ማለት አይጠበቅበት።
እሺ ችግር የለውም። እሺ ስራውን እስኪ አምላክ ሊያደርገው የሚችለውን ስራ ጥቀስልኝ። ደስ ያለ ወደ እሱ ላይ ሄድልህ። አንተ ወደ ፈለክበት።
እሺ አምላክ መሆኑን ለማሳየት መጽሐፍ ቅዱስ ዮሐንስ 1:1 ላይ ያወራል።
ስራ አልጨረስክም?
አ?
ስራ አልጨረስክም? እሺ ዮሐንስ 1:1 ላይ ያወራል እያልከ ነው። ስራ ነው እሱ።
አይ ይናገራል፣ ዮሐንስ ይናገራል። ኢየሱስ ስጋ የሆነው እግዚአብሔር እንደሆነ።
ያደረገው ስራ ልጠቅስልኝ መስሎኝ ነበር። ነገር ግን ዮሐንስ ስለ ኢየሱስ እንዲህ ብሏል ብለህ መጣ። አየህ አይደለ? ምን ሰርቶ ኢየሱስ ክርስቶስ አምላክ ሊያስደረገው የሚችል ምን ሰራ? ለምሳሌ
የእግዚአብሔር ልጅ ነው።
የእግዚአብሔር ልጅ ያዕቆብ የእግዚአብሔር ልጅ ነው። የኤፍሬም የእግዚአብሔር ልጅ ነው። አይሁዶች የእግዚአብሔር ልጆች ናቸው። ማስረጃ ውስጥ
እና የእርሱ ልጅነት ደግሞ የባህሪ ልጅነት ነው።
የባህሪ ልጅ የሚል የለም።
እንዴት ነው አይኖረው? ላሳይ።
የባህሪ ልጅ ነው ኢየሱስ የሚል አሳየን። ችግር የለም።
ነው ልጅነቱ ከሌሎች ልጅነት እንደሚለይ።
ይለያል አይደለም። የባህሪ ልጅ ነው የሚል አሳየኝ ነው ያልኩህ።
ነው። ቀጥታ እንደዛ ማለት የለበትም እያልኩ እኮ ነው። እኔ ቅድም ምሳሌ ቀድሜ ያወራሁት ለዛ ነው።
እንደዛ የሚባል ነገር የባህሪ ልጅ ነው። የባህሪ ልጅ የሚባል አለ ለእግዚአብሔር። የባህሪ ልጅ ችግር የለውም አይበልሽ ኢየሱስ ችግር የለውም። የባህሪ ልጅ ነኝ አይበል። ለእግዚአብሔር የባህሪ ልጅ የሚባል ነገር አለ የሚል መጽሐፍ ቅዱስ ላይ ያሳየኝ።
አሁን እኮ እሺ፣ አሁን ለምሳሌ አንተ ቀጥታ ቀጥታ አሁን አንተ የግዴታ የጠየቀኝን ቀጥታ ቀጥታ መመለስ አለብኝ። አዎ እኮ እሺ እያልኩ አሁን ወደ ጥያቄ ግባ።
እሺ ጥያቄ እሺ ለእግዚአብሔር የባህሪ ልጅ የሚባል ነገር አለኝ ብሎ ተናግሯል ወይንስ ችግር የለውም?
ዮሐንስ አሁን
የእግዚአብሔር ልጅ ሲባል ለሁለት ይከፈላል። የባህሪ ልጅ ምናምን የሚል ካለ ጥቀስልኝ። የባህሪ ልጅ የሚል አለ ወይ መጽሐፍ ቅዱስ ላይ?
አይ ልጅ
የእግዚአብሔር ልጅ ብቻ ነው የሚለው። እሱ ደግሞ ለሁሉም እንዳለ አይሁዶች የእግዚአብሔር ልጆች ይባላሉ። ኢየሱስ ክርስቶስ ራሱ እናንተ የልዑል ልጆች ናቸው ይላቸዋል አይሁዶችን። የእግዚአብሔር ልጆች ናቸው ብሎ ራሱ ነው የመሰከረላቸው። ራሱ የእግዚአብሔር ልጆች ናቸው ብሏቸዋል። እስራኤል የበኩር ልጄ ነው ይላል። ኤፍሬም የበኩር ልጄ ነው ይላል።
ደግሞ የምወደው ልጄ ይህ ነው እሱን ስሙት ይላል።
እኮ ምንም ይሄ የባህሪ ልጅ የሚያስብል ነገር አይደለም። ስሙት። ነቢያቶችንም እንድንሰማቸው አዟል እኮ ነቢያቶች እግዚአብሔር
አይ የምወደው እሺ፣ የትኛውን ነብይ ነው እንደዛ ያለው? የትኛውን ነብይ ነው እንደዛ ያለው?
በእግዚአብሔር እመኑ በነቢያቶችም እመኑ ይላል መጽሐፍ ቅዱስ። ምን ትላለህ? በነቢያት እመኑ
አዎ እመኑ ይላል፣ የእግዚአብሔር መልእክተኛ ስለሆኑ።
እኮ። ስለዚህ የሚናገሩትም ቃል እንድንሰማ እያዘዘ ነው ዋና አይደለም።
አዎ ልክ ነህ።
አመሰግናለሁ። ስለዚህ የኢየሱስን ቃል ስሙት ቢል የነቢያቶችን ቃል ስሙ የተለየ ነገር የለውም። ኢየሱስ ክርስቶስ ከእግዚአብሔር ሰምቶ የሚናገር ነቢይ ነው አይደለ?
እርሱ እንደ እግዚአብሔር ኢየሱስ የሚያወራው እንድሰማ ያዛላ ታምናላ?
ወይ አንድ ልንገርህ፣ ነቢያቶችን ሁሉ ስሙ ብሏል አልከን እኮ እሱን ጨረስን እኮ።
ኢየሱስንም ብሏላ።
ክርስቶስ ስራው ምንድን ነው? ከእግዚአብሔር ሰምቶ ለሰዎች ማድረስ ነው አይደል? የእግዚአብሔርን ቃል። አዎ። ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ ኢየሱስ እኔ ከእግዚአብሔር የሰማሁትን እውነት የምነግራችሁ ሰው ነኝ ብሏል አላለም?
ብሏል። እሱ ደግሞ እኔ ዓለም ሳይፈጠር በፊት ነበርኩ ብሏል። ኢየሱስ ራሱ መስማት አለብህ ይሄንን።
አሳየኝ። እንደሱ ያለ ዓለም ሳይፈጠር በፊት ነበር፣ ዓለም ሳይፈጠር በፊት ነበርኩ ብሎ ኢየሱስ ክርስቶስ ተናግሮ
ዓለማትን በፈጠርኩ ጥቅስ ላንብብልህ። ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችንና ለነቢያት ተናግሯል አለ። ከዛ ወደ ታች ዝቅ ብሎ ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን ይላል።
ስለዚህ ዓለም ሳይፈጠር በፊት ነበርኩ አይልማ፣ እንደሱ አይልም። ዓለም
ዓለማትን በፈጠረበት በልጁ አለ እኮ። ዓለማትን የፈጠረው በልጁ ነው።
እኮ ልንገርህ፣ ፈጣሪው ማን ነው?
የነገርኩህ እኮ ነው። ዓለማትን በፈጠረበት በልጁ።
እኮ ልንገርህ። እሺ፣ አሁን እዚህ ጋር ስለ ፍጥረት ስለ የትኛው ፍጥረት እንደሚያወራ እንመጣለን። ነገር ግን ቢሆንም እንደው ራሱ አንተ ሰማይና ምድርን በሚለው ብትወስደውም ራሱ ፈጣሪው ማን ነው? ልጁ ነው ወይንስ አብ ነው? ያው
አኩ። እሺ፣ አሁን የአሁኑን ጥቅስ
እሺ ላስረዳህ። እሺ አሁንን ጥቅስ ላስረዳህ። አንተ መረዳት ነው የምትፈልገው?
No፣ እኔ መጀመሪያም ተረድቼ እኮ ነው የምጠይቅህ።
አልተረዳኸውም። ለዛ ነው እየጠየቅኩህ ያለሁት። ፈጣሪው ዓለምን በፈጠረበት በልጁ ይላል። ፈጣሪው ማን ነው?
ፈጣሪነት እዚህ አያወርም። ዓለማትን በፈጠረበት በልጁ አለ።
ማን ነው ፈጣሪው? ስለ እያልከኝ ነው አይደል?
ጀምሮ
ስለ ሰማይና ስለ ምድር ፍጥረት አይደለም ማስለን ስለ አዲስ
አሁን ከሁሉም ነቢያት ኢየሱስ እንደሚለይ ነው የሚናገረው። ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን
አሁን ምን አልከን? ከሁሉም ነቢያት ይለያል አልከን። ታዲያ ከነቢያት ጋር አወዳደርክልን፣ እናመሰግናለን።
ከነቢያት ይለያል።
ቆይ አንድ ረጋ በል። ከነቢያት ጋር አወዳድረህ እዚሁ ጨርሰህ እንጂ ወደ አምላክነት ለምን ከፍ ታደርጋለህ ታዲያ? ከነቢያት
ላሳያ ልጅ እንደሆነ አመንክ ማለት ነው። ኢየሱስ የእግዚአብሔር ልጅ እንደሆነ ታምናለህ ማለት ነው።
እንደ መጽሐፍ ቅዱስ እኮ ሁሉም የእግዚአብሔር ልጅ ተብለዋል እያልኩህ ነው። ላሳየህ እንዴ? አዳም የእግዚአብሔር ልጅ ነው አይደለም?
ልጅ አይደለም።
ነው።
አሳይ፣ እንደሱ የሚል አሳይ፣ አሳይ፣ እንደሱ ክፈት፣ አሳይ።
ሉቃስ ወንጌል ምዕራፍ ሉቃስ ወንጌል ምዕራፍ 3 ቁጥር 38። ያ ከኔ ጋር ነህ? Hello።
አንብብ፣ እያነበብኩ ነው እኔ።
ምን ይላል? የአዳም ልጅ የእግዚአብሔር ልጅ እያለ ይናገራል። አይሁዶች የእግዚአብሔር ልጆች እንደሆኑም ላሳይህ።
አንብብ እኮ፣ ጥቅሱን አንብብ እኮ፣ የአሁኑን ጥቅስ አንብብ።
የአዳም ልጅ የእግዚአብሔር አዎ፣ የአዳም ያ እያሳየህ ነው።
አዳም የእግዚአብሔር ልጅ አሳይ እኮ እንደሱ የሚል። እሺ፣ ምን እስቲ አንብባ ምንድን የሚለው?
የአዳም ልጅ የእግዚአብሔር ልጅ ይለዋል። አዳምን የእግዚአብሔር ልጅ ብሎ አስቀምጦታል። እርሱም ያለ አባት እንደሲሁ ልክ እንደ መሲሁ ስለተገኘ እንዳውም
ከላይ የዘር ሁኔታን እያወራ ነው የመጣው እኮ። የቃየል ልጅ የእንትና የእንትና ልጅ የተባለ ነው የመጣው።
አውቃለሁ። የአከሌ ልጅ አከሌ ልጅ አከሌ ልጅ እያለ መጨረሻውን አዳም ጋር ደረሰ። የአዳም ደግሞ አባት እግዚአብሔር እንደሆነ ገለጸ። የእግዚአብሔር ልጅ
የአዳም ልጅ የእግዚአብሔር ልጅ አለ። ኢየሱስ ነው ሲጀመር እዚህ ጋር ያለው።
ኢየሱስ እዚህ ጋር ሌላ ነው አባት ተብሎ የተገለጸልህ ሌላ ነው። ኢየሱስ ክርስቶስ እዚህ ጋር በሌላ ነው እየተጠራልህ ያለው፣ የዮሴፍ ተብሎ ነው የተገለጸልህ። ያ እና ያው እና ሁለት አባት ልታደርግ ነው እንደ በአንድ ቦታ ላይ የእግዚአብሔር ልጅ እያለ እየገለጸ ያለ አዳምን ነው።
No።
የማቱሳላ ልጅ የሄኖክ ልጅ አለ። ማቱሳላ የማን ልጅ ነው? አሎ ኢየሱስ።
ማቱሳላ የሄኖክ ልጅ። እሺ።
በጣም ጥሩ። የያሬድ ልጅ አለ። ያሬድ የማን አባት ነው? የሄኖክ አባት ነው አይደለ?
አይደለም። No፣ ለምን የማቱሳላ ልጅ ሄኖክ
እኮ ያው አባታቸውን እያነሳልህ ነው እዚህ ጋር የያሬድ ልጅ አለ።
የሄኖክ ልጅ። እሺ፣ የያሬድ ልጅ ማን?
የያሬድ ልጅ አለ። ማን? ይሄ ሄኖክ ማለት ነው። የያሬድ ልጅ ያሬድ፣ ሄኖክ የያሬድ ልጅ ነው። የመላልኤል ልጅ አለ። መላልኤል ለማን አባት ነው?
የያሬድ
አባት ነው ማለት ነው። የቃየል ልጅ አለ። የሄኖስ ልጅ፣ የሴት ልጅ፣ የአዳም ልጅ የእግዚአብሔር ልጅ ብሎ መጨረሻ ላይ እግዚአብሔር የአዳም አባት።
የሴት ልጅ ማን? አዳም፣ ስማኝ ስማኝ።
ቤተናንሳው እንጂ ችግር የለውም። ድምጻቸውን ብትሰማሙ በአውሮ ችግር የለውም። ሁለት እንደሆናቸው እኮ።
አውቁ አውቁ ለሁለት ነው ያለ ነው። ሲጀመር አንድ ላይ ነው ያለ ነው። ለሁለት ነው።
አብሽር። ያው እና እዚህ ጋር የአዳም የእግዚአብሔር ልጅ ብሎ አዳምን ይገልጸዋል።
እሺ፣ አንዴ ታነብልኛለህ? አሁን 38 ላይ ያለውን ከላይ ስትመጣ እንዳለው ከሆነ እሺ ቀጥል። አሁን ለምሳሌ ቀጥልኝ፣ 38ን አንብበው እስኪ።
አዎ፣ የመላልኤል ልጅ ይላል። የመላልኤል ልጅ የተባለው ማን ነው?
ማን ነው?
እየጠየቅኩህ ነው። ልክ እንደተረዳ ሰው ሆና
እሺ ማን ነው? አንተ እንዴት በምን አይነት context እንደመጣ ላቅ ስለፈለኩ ነው። ማን ነው? እሺ።
ከዚህ ይሄን አባታቸውን እየገለጸ እየገለጸልህ መጥቶ ነው መጨረሻ ላይ የአዳም ልጅ አለ፣ የእግዚአብሔር ልጅ ብሎ ገለጸው አዳም።
አዎ፣ የአዳም ልጅ ብሎ ማንን ነው የሚያስቀምጠው?
የእግዚአብሔር ልጅ አለ፣ አዳምን ማለት ነው።
እሺ፣ ለምሳሌ የማቱሳላ ልጅ ማን ነው? እሺ፣ ሄኖክ አይደለ?
የማቱሳላ ልጅ ሄኖክ አይደለም።
አዎ። እሺ፣ ማን ነው?
ከላይ ያለው ነው፣ አይታይም?
እሺ፣ ቀጥል፣ አንብብልኝ።
ላሜህ ነው የማቱሳላ።